በትናንትናው ዕለት ጠዋት አበበ ቢቂላ ስታዲየም ወረዳ 8 አካባቢ የግል መኪናውን አቁሞ ሲሻገር ድንገት አንድ አውቶቡስ ገጭቶት ሕይወቱ ያለፈው የተወዳጁ ባህላዊ እና የዘለሰኛ ዜማ አቀንቃኝ የጋሽ ሀብተ ሚካኤል ደምሴ የቀብር ስነ ስርዓት ዛሬ ከሰዓት በኋላ 8 ሰዓት ላይ አስኮ አካባቢ በሚገኘው ቅዱስ ገብርኤል ቤተክርስቲያን ይፈጸማል። ከዚህና ከድንገተኛ አሟሟቱ ጋር በተያያዘ ልጁ ኤፍሬም ሀብተ ሚካኤልን በቀጥታ የስልክ መስመራችን አስገብተን እናወራዋለን። በጣም ነው የሚያሳዝነው።
በጣም ማለት አንዳንዴ ይሄ የመኪናው አደጋ በጣም መፈታት ያለበት ነገር ነው።
አሁን እየተደጋገመ መጥቷል።
በጣም ማለት የዛሬ 2 ዓመት ገደማ ይመስለኛል በጣም የምንወዳትን አርቲስት አጥተናል። ሰብለ ተፈራን ታስታውሳለህ? ቤቶች እንደዚሁ የእንቁጣጣሽ ቀን ነበር ያጣናት።
አዎ።
አሁን ደግሞ እንደዚሁ ከ2 ዓመት በኋላ ይኸው የምንወደውና የምናደንቀውን ድምፃዊ አጥተናል ማለት ነው።
ያሳዝናል። ለማንኛውም በቀጥታ የስልክ መስመራችን ኤፍሬም ገብቷል። ሀሎ፣
Hello፣
ጤና ይስጥልኝ ኤፊ፣ እንዴት ዋልክ?
ጤና ይስጥልኝ። እንዴት ነህ ኪንጎ?
አለሁ እግዚአብሔር ይመስገን ሰላም ነው።
አባብዬን አጣሁት፣ ጓደኛዬን አጣሁት። ኪንጎ አይ ጓደኛዬን አባቴ ጓደኛዬ ማንነቴን አጣሁት።
አይዞ ኤፊዬ፣
ኪንጎ አጣሁት፣ አባቴ አጣሁት።
አይዞ ኤፊዬ፣ አይዞ አይዞ የኔ ጌታ አይዞ፣ እግዚአብሔር ያጽናችሁ።
ኪንጎ አባቴን አጣሁት።
አይዞ
ታውቀዋለህ አባቴን አለ መልካም
አይዞህ ጠንከር በል
አይዞ፣ ጠንከር ማለት አለብህ ኤፊ።
አባት ነው አባታችን፣ የእኛ ጨዋ አባት አጣሁት።
አንተ ጠንክረህ ሌሎቹንም ማበርታት አለብህ የኔ ጌታ።
አባብዬ
አይዞ፣ እግዚአብሔር ያጽናችሁ። አይዞ አይዞ
ኪንጎ አጣሁት፣ አባቴን አባቴን አጣሁት፣ መልካሙን አባቴን አጣሁት።
ኤፊ፣ አይዞህ አይዞህ በርታ በል።
አባቴ አባቴ
አይዞ ኤፊ፣ አንተ በርትተህ ቤተሰቡንም ማበርታት አለብህ፣ ኃላፊነት አለብህ።
አባቴ እንዴት ልበርታ ኪንጎ? ታውቀዋለህ አባቢ ምን አይነት ሰው እንደሆነ።
አይዞ የኔ ጌታ፣ አውቃለሁ፣ በደንብ አውቃለሁ ኤፊ።
አባቴን አጣሁት።
አይዞ አይዞ ኤፊዬ፣ እግዚአብሔር ያጽናችሁ። አይዞ
አባብዬ ጓደኛዬን አጣሁት፣ ሚስጥረኛዬን አጣሁት፣
እንግዲህ ኤፊ
አይዞን አይዞን
አጣሁት ጓደኛዬን። ከሰዓት እንገናኛለን ተባብለን ጠዋት ሳላየው ሄደብኝ አባቴ። አባቴ ማንነቴ ሄደብኝ።
አይዞ ኤፊ።
መከታዬ፣ ጋሻዬ፣ አባብዬ የኔ ጨዋ አባት፣ የኔ አራያ አባቴ ሄደ። የኔ መመኪያዬ አባቴ አራያዬ ሄደ።
ኤፊ
ሁሌም እኛን ነው የሚያስበው፣ እኛን ነው የሚያስበው። አባብዬ ቤታችን አመት በዓላችን ሄደብን።
ኤፊ ሙዳችን
አባብዬ ሄደ።
ከባድ ነው በጣም።
አባብዬ አባቴ
ኤፊ እንደምንም በርታ በልና አይዞህ።
አዎ
እንደው አንዳንድ
አባ
መጠንከር አለብህ ኤፊ።
ጥያቄዎችን ለህዝቡ መድረስ ስላለበት ኤፊ በርታ በል እባክህ፣
አባቴ አባባ አባቴ እንዴት ልበርታ?
በርታ በል አይዞህ።
አባቴን አጣሁት፣ መመኪያዬን አጣሁት። አጣንና አባታችንን ጓደኛችንን አጣን። አባብዬ የኔ አባት
ኤፊ አንተ ካልጠነከርክ እኮ ብዙ ነገሮች ሊበላሹ ስለሚችሉ አንተ በርታ በልና።
አዎ አንተ ጠንክረህ ነው ቤተሰቦችን ማበርታት የምትችለው። ሁላችንም ወደዛው ነን። ድንገተኛ ነገር ስላጋጠመ ያው ሁላችንም አዝነናል። የኢትዮጵያም ሕዝብ በአጠቃላይ አዝኗል። ከአሟሟቱ ጋር በተያያዘ አንዳንድ ጥያቄዎችን እናንሳ ኤፊዬ።
አባብዬ አባብዬ
ኤፍሬም፣ አንጋፋው ድምፃዊ ኃይለ ሚካኤል ደምሴ ሀብተ ሚካኤል ደምሴ በትናንትናው ዕለት አርፏል። ይህ ድንገተኛ አደጋ ከመከሰቱ በፊት ብዙ የጀመራቸው ስራዎች ነበሩ። እንዴት ለማድረግ አስበሃል?
ወደ አሜሪካ ሊሄድ ቪዛ ተመቶለት ነበረ። ስራም ነበረው አሜሪካ ሴቶች ሊሰራ። አባቴ ከኔ ጋር ብዙ ነገር ነበረ። አባቴ አባቴ አመለጠኝ። አባብዬ አለኝታዬ መከታዬ አባብዬ እንዴት ላድርግ አባብዬ?
ያው ኤፍሬም ጥሩ ስሜት ላይ አይደለም ያለው።
ለማን ላውራ ጌታዬ? አባቴ አለኝታዬ አባብዬ አባብዬ አባብዬ
በቃ ያሉትን መረጃዎች እኛ ብንናገር።
ያው እንግዲህ ከፊት ለፊት ብዙ ስራዎች ነበሩት ብሏል ኤፍሬም።
አባብዬ
ኤፍሬም አሁን ትንሽ ከተረጋጋ እንቀጥል። ጥያቄ ይቅርታ። ይህን ድንገተኛ አደጋ የተከሰተው አባት ድምፃዊ ሀብተ ሚካኤል ደምሴ የልጆቹንና የልጅ ልጆቹን የትምህርት ቤት ክፍያ ለመፈጸም እንደወጣ ነው የሚባል ነገር አለ።
አባቴ
እስቲ አጠቃላይ የነበረውን ነገር ንገረን እስቲ። ምን ብሎ ነበር ከቤት የወጣው?
አባብዬ እኔ አቅም አጣሁ ላውራ፣ ይቅርታ ላውራ አቅም አጥቻለሁ። አባብዬ ላውራ ይቅርታ ይቅርታ
ኪንግ በቃ እኛ
አባብዬ
ስሜት
መረጃውን
አባቴ እንዴት
ይረብሻል።
ራሳችን እናቀብል አይሻልም?
ላውራ አሁን እንዲህ ላይ ሆኜ አባብዬ ጌታዬ አባቴ አለኝታዬ አባብዬ መከታዬ አባብዬ።
ትንሽ ለቃለ መጠይቁ ትንሽ ይከብዳል። በጣም የሚያሳዝነው። ስለዚህ በቃ ያሉትን መረጃዎች እኛ ራሳችን ብናደርስ የተሻለ ነው።
አዎ ትንሽ ልብ ይነካል፣ ስሜት ይነካል።
ብዙ አድማጮች ስላሉት፣ ብዙ አድናቂዎች ስላሉት ቢያንስ የቀብር ስነ ስርዓቱ የሚፈጸምበትን ቦታ አንዳንድ ነገሮች እንዲያወራን ነበረ።
አዎ ዛሬ ነው የቀብር ስነ ስርዓቱ የሚፈጸመው 8 ሰዓት ላይ አስኮ አካባቢ በሚገኘው ቅዱስ ገብርኤል ቤተክርስቲያን። ኤፍሬምና ቤተሰቦቹ በጣም ነው የተደናገጡት። በጣም ነው የሚያሳዝነው።
እግዚአብሔር መጽናናቱን ይላክላቸው።
አዎ እንደዚህ አይነት ነገር በጣም እየተደጋገመ ነው የመጣው። ምናልባትም የልጁን ስሜት ተረድታችሁ የልጁን ሐዘን አድምጣችሁ ሁላችሁም በተቻላችሁ መጠን እንድትጠነቀቁ ነው አድማጮቻችን በቀጥታ የስልክ መስመራችን ላይ የሚያስገባ ነው።
በጣም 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 ስሜት ይነካል። አዎ
ብዙ እየሰራቸው የነበሩ ስራዎችም እንዳሉ በግልጽ ነግሮናል። ያው በጣም ከባድ ነው።
በጣም በጣም
ቃላት ያጥራል። ማንኛውም
እና በቃ በዚህ ስሜት ደግሞ መጠየቁ ራሱ ይከብዳል። ማለት ለአድማጮቻችን ብናደርስ ጥሩ ነበረ፣ ግን በቃ በዚህ ስሜት ላይ እንዴት ነው ልንጠይቀው የምንችለው? ይከብዳል። ስለዚህ ያለው መረጃ እኛም የቻልነውን ያህል ማድረስ እንችላለን። እንግዲህ ቀብሩን ተናግረናል።
አዎ አንዳንድ የሰማናቸው እውነታዎችም አሉ። የልጆቹንና የልጅ ልጆቹን የትምህርት ቤት ክፍያ ለመፈጸም ነው የወጣው ከቤት። ያ በሆነበት ሰዓት ነው እንግዲህ ድንገተኛ አደጋው የደረሰው። በጣም ነው የሚያሳዝነው።
አሁን ከተማው ላይ ያለው ነገር ማለት እያየህ ነው አይደል? እኛ በምንሄድበት ሰዓት ራሱ ለሰከንዳት ጊዜ መቆየት አይፈልግም ማንኛውም ሰው፣ እሽቅድድም ላይ ነው ያለው።
ሰው ይሞትብኛልን ብለህ አታስብም፣ ጥንቃቄም አትወስድም፣ ኃላፊነትም አትወስድም።
አዎ አዎ፣ ጥንቃቄው አዎ፣
ቅድም ስንመጣ ራሱ መንገድ ላይ እየታዘብን ነበር አይደለ?
በጣም በጣም አዎ፣ በጣም አንዳንዴ ከህግ ውጭ ሁላ መሄድ አለ።
መኪና እንዴት ሲገቡ እንደነበረ።
በቀኝ በኩል የሚወርደው በግራ በኩል ሲሄድ ትመለከተዋለህ። ያ ደግሞ ተገቢ አይደለምና
አዎ የታዘብነውም ነገር አለ። ትራፊክ ራሱ ፊት ለፊት ቆሞ እያየ ነበር።
መብራት ኪንግ መብራት ማታ ላይ መብራቱ የተሰራው ማለት እስከ 6 ሰዓት የሚብራ እስከ 9 ሰዓት የሚብራ አንተ ህግ በአሁኑ ሰዓት ግን እየተፈራ ያለው ህግ አስከባሪው ነው። ህጉን ነው ሊፈራ የሚገባው አይደል እንዴ? የሰውን ህይወት ማዳን ያለብን እኛ ራሳችን ነን። አሁን ይሄ ሰው የገጨው ግለሰብ መጨረሻው ምንድን ነው የሚሆነው? ጥሩ አይደለም። ቢጠነቀቅ እነዚህ ነገሮች ሊያመልጡ ይችላል። ሙዳችን ግን ጥሩ አይደለም። ኪንግ ወደ ሌላ
ያሳዝናል። ለማንኛውም የጋሽ ሀብተ ሚካኤል ደምሴን ሙዚቃ እናድምጥ።
ነፍስ ይማር ብለናል።
ስሜት ይነካል፣ ትንሽ ይረብሻል። ሙዚቃውን አድምጠን እንመለሳለን። የጋሽ ሀብተ ሚካኤልን ሙዚቃ አድምጠን ተመልሰናል።
ምንም መናገር ትንሽ ትንሽ ስሜታችን ተጎዳ ማለት እኔ አሁን እንትን ማለት ሁላ አቃተኝ እና በቃ
አዎ ተጨማሪ መረጃዎችን አግኝተናል። እስኪ ለማንኛውም ማስታወቂያዎችን እናድምጥና ሌላም ወሬ ስላለን አዎ የሀብተ ሚካኤልን ነፍስ ይማር፣ ለቤተሰቦቹ፣ ለወዳጅ ዘመዶቹ፣ በአጠቃላይ ለኢትዮጵያ ሕዝብ መጽናናትን እንመኛለን።
ነፍስ ይማር ብለናል።
በወዝወዝ አዲስ ስም ያው ሁላችንም ወደዛው ነን። በተደጋጋሚ ተናግረናል። ድንገተኛ መሆኑ ነው የሚያሳዝነው።
አዎ በጣም
በተለይ የመኪና አደጋ በዚህ ሰዓት በጣም እየተደጋገመ ነው።
በጣም።
በጣም ብዙ ነገሮችን ደጋግመን እየሰማን ነውና እስቲ ማስታወቂያዎችን እናድምጣ።
ስለዚህ እባካችሁ ጥንቃቄ አድርጉልን። የምታሽከረክሩም መንገድ እግረኛም እባካችሁ ጥንቃቄ አድርጋችሁ ተጓዙ።
አዎ ማስታወቂያዎችን አድምጠን እንደገና እንመለሳለን። ወዝወዝ አዲስ ይመጣል። የ2019 DV ትናንት ተጀምሯል። ስለሱ እስቲ የተወሰኑ ነገሮች እናውራ።
DV ደስ ይላል ማለት ሞልተህ ታውቃለህ? እኔ ሞልቼ አላውቅም። የሆነን ለመናገር
ሐሰት ሐሰት አላቅም።
እኔ ሞልቼ አላውቅም። አይገርምም? ማለት ፍላጎቱ ምናምን ሳይሆን ግን ሞልቼ አላውቅም። እኔ ለምን እንደሆነ አላውቅም።
ሂዊ 8 ሞልቻለሁ አይነት ፊት ነው እያሳየችን ያለችው።
ሰባቴ እኮ ማስተዛዘኛ ደርሷታል። ኬንያ ኬንያ ማስተዛዘኛ ሰባቴ ደርሷት።
ኬንያ ነው ጅጅጋ ቢኖር እሞላለሁ አለች እኮ ሂዊ።
አይ አየር ለመቀየር ይመስላል።
እሺ
Diversity immigrant visa ይባላል።
Immigrant
በጣም በሚገርም ሁኔታ ካናዳ፣ እንግሊዝ፣ አየርላንድ፣ ፖርቹጋል ምናምን የመሳሰሉ ሀገሮች ራሱ ቪዛ DV ይሞላሉ
በብዛት የሚታወቀው USA ብቻ ነው እኛ ሀገር፣ የካናዳም አለ።
እና DV ይሞላሉ። No እነዚህ ራሱ ወደ አሜሪካ ለመሄድ ይሞላሉ።
እነዚህ ይሞላሉ። አዎ ግን በብዛት አሁን ለምሳሌ የአሜሪካ ይታወቃል፣ ካናዳም ቪዛ አለ ለማለት ፈልጌ ነው። እንደዚህ DV ይሞላሉ፣
ማስተዛዘኛው ነው እሱ ማስተዛዘኛ አራተኛው ወጣ ነው።
DV ይቀበላሉ።
አዎ ይቀበላሉ።
ካናዳ
እንግዲህ በ DV 2019 diversity visa ማለት የብዝሃነት ፍቃድ እንደማለት ነው።
የብዝሃነት ፍቃድ ነው።
በአሁኑ ሰዓት 2019 DV እየተሞላ ይገኛል።
አዎ
ይሄ ምን መሰለህ የተማረውን አካል ወደ ሀገራቸው መሳብ ነው።
Brain drain ይባላል።
Brain drain ይባላል። ይህ ሲሆን ያቺ ሀገር ተጠቃሚ የምትሆንበት ነገር አለ
ያለዛ በምንም ምክንያት እጣ ወጥቶልህ አትሄድም።
እና እስቲ ሁለተኛ ክፍል ነኝ በልና ይውሰዱ።
ለዛ ነው የትምህርት መስፈርትም ያለው። ከዛ በዘለለ ደግሞ ምናልባትም አሁን ብዙ ሰው ዝም ብለህ ስለሞላህ ብቻ የሚደርስህም ይመስላችኋል። ብዙ ነገሮች አሉት።
አሜሪካውን ስንት ሰው የምትቀበል ይመስላል?
በግምት 1,000።
50,000 ሰዎች በአመት ይገባሉ ወደ አሜሪካ ከተለያየ ዓለም ማለት ነው።
በየአመቱ 50,000 እነዚህ ህጋዊ ናቸው።
እነዚህ ህጋዊ የሆኑ በቃ እነዚህ ተሰጥቷቸው መኖሪያ ፍቃድ ተሰጥቷቸው የሚኖሩ ነው። እና እነዚህ ሰዎችን የምትወስድበት ከተለያየ angle ነው የምትወስደው። ለምሳሌ 12ኛ ክፍል ነው አይደል መመዘኛው።
መመዘኛው 12 ክፍል
ዶክተርም ይኖራል፣ አናጺም ይኖራል፣ በተለያየ አይነት እና 12 እና ከዛ በላይ ነው።
ከዛ በላይ 12 እና ከዛ በላይ ደረጃ ያላቸው።
እንትንም ሆኖ ሊሄድ ይችላል።
ለምሳሌ አንተ መሄድ አትችልም።
ማስተርስ ለምን?
ከ8 ነው ያቋረጠው።
አይ 8+ የለም እንዴ?
የለም።
አንተም እኮ 10+ ምላስ አይደለ?
10+ ላይ ምላሴን አውጥቼ እሺ።
እንዲህ እንዲህ አለ እና ከተለያየ angle ነው የሚወስዱት፣ ማለት በተለያየ የስራ ዘርፍ ስለሚወስዱ ተጠቃሚ ይሆናሉ ማለት ነው።
አዎ
አንዳንድ ሰው ተበድሮ ደግሶ okay የቀረበት ሰውም ይኖራል እና ብዙ ሰዎችን ይጠራና እባካችሁ ዲቪ ደርሶኛል፣ ኑ አብረን እንብላ፣ አብረን እንጠጣ፣ ወደ አሜሪካ ልሄድ ነው ብሎ ከደገሰ በኋላ የውሃ ሽታ ሆኖ ዲቪ ይቀራል ወይም okay አይመጣለትም ማለት ነው። እንደነዚህ አይነት አጋጣሚዎች አሉ። ከዛ ቀስ እያለ ብድሩን ይከፍላል ማለት ነው። አንድ የማስታውሰው ገጠመኝ አለና ሰውየው ዲቪ ደርሶት ዣንጥላ ገዝቷል ወደ አሜሪካ ለመሄድ።
አዎ ስለት
አይደለም በረዶ አለ ሲባል
ምንድን ነው? ብዙ ሰው የሚያስበው ስለት
እንደገና ብዙዎች የሚቀሩበት ምክንያት አለ። ብዙዎቹ የሚቀሩበት ምክንያት ፎርም አሞላል ላይ ነው በብዛት።
በብዛት ይሳሳታሉ።
አዎ አንተ አሜሪካ እንድትወስድ ብለህ የሌለን 10ኛ ክፍል ላይ አቆምኩ አውቃለሁ። ዲግሪ አለኝ ብለህ ትሞላለህ።
መጨረሻ ላይ ከደረሰ በኋላ ማስረጃውን አምጣ ትባላለህ።
ስመጣ ዲግሪ ይሆንብሃል ማለት ነው።
የለም።
እና ብዙ ሰዎች በዛ ይሸወዳሉ። አግብቻለሁ፣ አግብቶ አላገባውም የሚል አለ፣ ሳያገባ አግብቻለሁ የሚል አለ።
አዎ
ከጾታ ውጭ ማንኛውም አይነት ስህተት አይፈቀድም ተብሏል። ከዚህ በፊት ዲቪ ለመሙላት ሰዎች ከገጠር ይመጡ እንደነበር ታስታውሳለህ?
አዎ ከተለያዩ ቦታዎች
በፖስታ ቤት ነበር ይሞላ ያኔ እና ከተለያየ ቦታ እየመጡ ውድ ነበር ሁላ እኮ ፎቶ ራሱ በቃ አገላብጠው ነው የሚያነሱ።
እጅግ በጣም አዎ።
እንዳሁኑ አይደለም። አሁን እኮ ዝም ብለህ ሰልፊ ተነስተህ ሁላ ትልካለህ።
ወዲያውኑ ሞልተው ከተመለሱ በኋላ ሻንጣቸውን ያዘጋጁ ነበር አይደል?
ወዲያው እዛው ለመሄድ እና ዣንጥላ የገዛው ሰውዬ ከዛ አንፃር አንዳንድ ሰው ማስተዛዘኛ የሚጠብቅ አለ ብለህ ቅድም ኬንያ ምናምን የሚደርሳቸው አሉ።
የሚደርሳቸው ነበር ይመስላቸዋል። አዎ
100,000 ሰዎች ናቸው መጀመሪያ ዕጣ የሚወጣላቸው።
ለ100,000 ነው እጣው የሚወጣው።
ለ100,000 ሰዎች ዕጣ ይወጣል። Okay ለ50,000 ሰዎች ይመጣል ማለት ነው።
በብዛት ከኢትዮጵያም እንደሆነ ከዚህ በፊት በተደጋጋሚ ሲነገር ሰምተናል።
ስድስት ሀገራት ናቸው።
አዎ
4500 ኮታ ያላቸው ማለት ነው። እነዚህ 9,000 ዕጣዎች አላቸው።
በብዛት ለኢትዮጵያ አይደል?
4500 አንዳንድ ሀገር ይከፋፈሉታል ማለት ነው። ለምሳሌ 4500 ኮታ ካላቸው ኢትዮጵያ፣ ኮንጎ፣ ግብፅ፣ ሩሲያ፣ ኢራንና ቱርክ ናቸው። እነዚህ ብቻ ናቸው። እንዳይገቡም የተከለከሉ ሀገሮች አሉ።
ፍጹም አዎ።
በፍጹም እኛ ጋር እንዲገቡ አንፈልግም ያሏቸው
ልገምት ሱዳን
የለችም አለች፣ ትሄዳለች።
አለች።
ባንግላዴሽ፣ ህንድ፣ ብራዚል፣ ኮሎምቢያ፣ ኤልሳልቫዶር፣ ሃይቲ፣ ጃማይካ፣ ሜክሲኮ፣ ቪየትናም እና የተወሰኑ ሌሎች ሀገሮች እንዳይገቡ ተከልክለዋል። እንዲሁም ከዛሬ 28 ዓመት በፊት ነው የተጀመረው፣ ማለትም 1982 ዓ.ም ጀምሮ ነው ዲቪ የተጀመረው። አረንጓዴው ሎተሪ ይባላል። ቋሚ አሜሪካን ዜግነት ስለምታገኝ ለሰዎች ትልቅ አማራጭ ነው።
አዎ
ግን አንድ ነገር አለው ወዝወዝ አዲስ የሚያምነው 18 ዓመት ሙሉ አገራችን ለፍታ ያስተማረችውን አይምሮ መሸጥ ነው ይሄ ማለት አይደል? አሁን አንተ ብትወጣ ወዝወዝ የሚያደርጋት አዲስ አበባ ታጣለች ማለት ነው። ገባህ አላልክም?
እንደማለት ነው እንደማለት ነው።
እና እኛም ዲቪ የምናስሞላበት ጊዜ እንደሚመጣ ተስፋ እናደርጋለን
ምኞታችን ነው።
በጣም። እና ዲቪ ይህን ይመስላል እንግዲህ ተጀምሯል። የምትሞሉ ካላችሁ ሙሉ እንላለን ማለት ነው። ሌላው ደግሞ 7% ብቻ ነው አንድ ሀገር ሊደርሳት የሚችለው፣ ከ7% በላይ ሊደርሳት አይችልም ዲቪ።
አዎ
ይሄ ማለት 3500 ነው ከነዚህ ከስድስቱ ሀገሮች ውጪ ማለት ነው።
ዲቪ ለምትሞሉ ግን መልካም እድልን ወዝወዝ አዲስ ይመኛል።
አሜሪካ ሆናችሁ እንደምደውሉ ተስፋ እናደርጋለን።
በተደጋጋሚ የሄለን በርሄ ሙዚቃ አለ የሚል ጥያቄ መጥቷል።
አዎ በጣም
ስለዚህ የተወዳጇን ድምፃዊ የሄለን በርሄ እስኪ ልየው ከተሰኘ አልበሟ ላይ ራሱን እስኪ ልየውን ለምን አናደምጠው?
ደስ ይለናል።
በጣም አሪፍ ሙዚቃ ነው።
አሜሪካን ነው የሚመስለው ግን እስኪ
ምንም ማድረግ አይቻልም። ወዝወዝ ነው።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።